Psoriasis ን የሚያድን ብሎም የሚያባብስ ምግብ እንዳለ ያውቃሉ? ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። Psoriasis የሚባለው ቆዳ ላይ ከፍ ብሎ የቆዳ መፈርፈር የሚያመጣና የቆዳ መቅላት ያለው፣ በጣም በተለየ መልኩ well demarcated ሆኖ ከ normal ቆዳ በቀላሉ የሚለይ ቆዳ ላይ የሚወጣ ምልክት ነው። Psoriasis እንዴት እንደሚመጣ፣ በስንት እንደሚከፈል፣ ምን ምን እንደሚያባብሰው በተራ ቁጥር 1 ቪዲዮ ላይ ገልጫለሁ። Link ኡን በ description box ላይ አስቀምጣለሁ። Psoriasis የሚባል የቆዳ በሽታ የሚያባብስ እንዲሁም የሚያድን የምግብ አይነት እንዳለ ጥናት ያሳያል። የተመጣጠነ ምግብን መመገብ የአንጀት ወይም የ gut ጤንነትን ያስተካክላል፣ እንዲሁም የቆዳ ብግነትን ይቀንሳል። ስለሆነም ጣፋጭና ስብ የበዛበትን ምግብ መመገብ በአንጀት የሚገኙ ተዋሲያንን ያዛባል፣ ይህም ብግነትን ያባብሳል። የቆዳም ሆነ የአንጀትን ጤንነት በመጠበቅ psoriasis የሚባለው በ autoimmune disease ወይም የራስ በሽታ መከላከያ የራስን ህዋስ በመጉዳት ምክንያት የሚመጣ የቆዳ በሽታን የምንቀንስበት ዘዴ መጀመሪያ ወተትና የወተት ተዋጽኦ የሆኑትን አመጋገቦችን መቀነስ። ወተትና የወተት ተዋጽኦ psoriasis የሚባለውን የቆዳ በሽታ ያባብሳል። ወተት saturated fat የሚባለውን ስብ ይይዛል። Saturated fat የሚባለው መጥፎ ኮሌስትሮል የሚባለው ሲሆን ለልብና ለስትሮክ ያጋልጣል። በተጨማሪ ብግነትን ስለሚይዝ psoriasis የሚባለውን የቆዳ በሽታ ያባብሳል። ሁለተኛ፣ ግሉተን የሚይዙ ምግቦችን መቀነስ። ግሉተንን የሚይዙ ምግቦች በሽታ ተከላካዮች የሆኑትን ነጭ የደም ህዋሶችን በማነቃቃት IgA የሚባል antibody እንዲመረት ያደርጋሉ። Antibody በብዛት ከተመረተ ቆዳ ላይ በመጠራቀም ቆዳን ለብግነት ያጋልጣል። እንዲሁም ቆዳ በቀላሉ እንዲላጥ፣ የማሳከክ ባህሪም እንዲኖረው ብሎም psoriasis ካለ እንዲባባስ ያደርጋል። ግሉተን የሚባለውን ፕሮቲን የሚይዙ ለምሳሌ ስንዴና የስንዴ ውጤት፣ ገብስ፣ የስንዴ ውጤት ስንል ደግሞ ዳቦ፣ ፓስታ እና የመሳሰሉት። ሶስተኛ፣ በፋብሪካ የተቀነባበሩ ምግቦችን መቀነስ። በፋብሪካ የተቀነባበሩ ምግቦች ምግቡን ለማጣፈጥና እድሜያቸውን ለማራዘም ብዙ process ያልፋሉ። ብዙ ካሎሪም ይይዛሉ። High calorie የበዛበት ምግብ መመገብ ለውፍረት፣ ስር ለሰደደ በሽታ ለምሳሌ ለልብ፣ ለስኳር፣ ለስትሮክ፣ ለደም ግፊት ያጋልጣል። በፋብሪካ የተቀነባበሩ ምግቦች ሲባል የተጣሩ ምግቦችን ከመያዝ ባሻገር ምግቡን ለማጣፈጥ ሲባል ብዙ artificial ነገሮች ይጨመርበታል። በዚህ ምክንያት በፋብሪካ የተቀነባበረ ምግብን በተደጋጋሚ መመገብ ሰውነትን ለበሽታ ያጋልጣል፣ ብግነትን በመፍጠር psoriasis ን ያባብሳል። በፋብሪካ የተቀነባበሩ ምግቦች ለምሳሌ fast food፣ ስኳር የያዙ ምግቦች፣ ለስላሳ፣ ቺፕስ እና የመሳሰሉት። በአራተኛ ደረጃ ፍራፍሬ። ከፍራፍሬ መሃል በመጀመሪያ የሚጠቀሰው berries። Berries በውስጡ salicylic acid የሚባለውን አሲድ ይይዛል። Salicylic acid የአስፕሪን compound ሲሆን አስፕሪን የመገጣጠሚያ ችግር ሲኖር የሚወሰድ መድኃኒት ነው። Berries በውስጡ በሚይዘው salicylic acid አማካኝነት psoriatic arthritis ወይም በ psoriasis ምክንያት የሚመጣ የመገጣጠሚያ ህመምና እብጠትን ይቀንሳል። Berries የሚባለው ጣፋጭ፣ በአፍ የሚታኘክ፣ በተለያየ ቀለም ማለትም በቀይ፣ በጥቁር ሰማያዊ፣ በቢጫ የሚገኝ፣ በደረቅም ሆነ በእርጥብ የሚበላ፣ ከምግብ ጋርም ሆነ እንዲሁ የሚወሰድ የፍራፍሬ አይነት ነው። አምስተኛ፣ አረንጓዴ ቅጠሎች። አረንጓዴ ቅጠሎች ብዙ አሰሮችን፣ low calorie፣ ጸረ ብግነትንና antioxidant ን ይይዛሉ። አንድ ሰው በቀን ቢያንስ አንድ ጊዜ አረንጓዴ ቅጠልን በሰላጣም ሆነ አብስሎ ቢመገብ የቆዳ እርጥበት እንዲቀጥልና የምግብ መፈጨት ሂደትን በማፋጠን አላስፈላጊ የስብ ክምችትን ይቀንሳል። እንዲሁም የቆዳ ጤንነትን ከመጠበቅ አልፎ ያረጀ ቆዳን ወጣት ያደርጋል፣ የአይን እይታን ያስተካክላል፣ psoriasis የሚባለውን የቆዳ በሽታ ይቀንሳል። በአረንጓዴ ቅጠል በጣም የታወቁ psoriasis ንም የሚቀንሱ ለምሳሌ spinach፣ broccoli፣ አበባ ጎመን፣ የቀይ ስር ቅጠል እና የመሳሰሉት። ስድስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ ከፍተኛና ኃይለኛ የሆነ Antioxidant ን ይይዛል። ይህ antioxidant free radical የሚባሉትን ጸረ ሰውነት፣ ጸረ ቆዳ፣ ጸረ ጤና የሚባሉትን የሚያስወግድ ነው። አረንጓዴ ሻይ በቀን ውስጥ አንዴ ቢጠጣ በውስጡ ባለው antioxidant አማካኝነት ቆዳ ላይ የሚፈጠር የቆዳ በሽታ psoriasis ን ጨምሮ ይቀንሳል። ሰባተኛ ቅመማ ቅመም። ከቅመማ ቅመም በመጀመሪያ ነጭ ሽንኩርት። ነጭ ሽንኩርት diallyl disulfide የሚባለውን ጸረ ብግነትን ይይዛል። ከዚህ ጸረ ብግነት የተነሳ psoriasis እንዳይፈጠር ብሎም እንዲቀንስ ይረዳል። ሁለተኛ ቀረፋ። ቀረፋ hydroxycinnamaldehyde የሚባለውን ይይዛል። ይህም psoriasis የሚባለውን ቆዳ በሽታ እንዲባባስ የሚያደርገውን ብግነትን ይቀንሳል። ሶስተኛ ቅርንፉድ። ቅርንፉድ eugenol የሚባለውን antioxidant ና ጸረ ብግነትን በውስጡ ስላለው psoriasis ን ይቀንሳል። አራተኛ ቃሪያ። ቃሪያ capsanthin፣ violaxanthin የሚባሉ antioxidant ና ጸረ ብግነትን በመያዝ psoriasis ን ይቀንሳል። አምስተኛ ዝንጅብል። ዝንጅብል gingerol የሚባል antioxidant ና ጸረ ብግነትን በመያዝ psoriasis የሚባለውን በሽታ ይቀንሳል። ስድስተኛ እርድ። እርድ curcumin የሚባል antioxidant ን በመያዝ psoriasis የሚባለውን በሽታ ይቀንሳል። ከላይ የጠቀስኳቸው ስድስቱ ቅመማ ቅመሞች በምግብ ውስጥ በመጨመር መመገብ psoriasis የሚባለውን የቆዳ በሽታ እንዳይመጣ ከመጣም እንዳይስፋፋ ይረዳሉ። ስምንተኛ የወይራ ዘይት። የወይራ ዘይት ጸረ ብግነትን በውስጡ ይይዛል። Extra virgin የወይራ ዘይት የሚባለው ibuprofen ከሚባለው የህመም ማስታገሻ ጋር ተመሳሳይ የሆነ ለህመም ማስታገሻነት ስለሚጠቅም በውስጥ ደዌም ሆነ በቆዳ በሽታ ለሚፈጠር ህመም እንደ ህመም ማስታገሻነት ይጠቅማል። የወይራ ዘይት ሲባል ብዙ መጥራት ይቻላል። በይበልጥ ለህመም ማስታገሻነት የሚጠቅመው extra virgin የሚባለው የወይራ ዘይት አይነት ነው። Extra virgin የሚባለውን የወይራ ዘይት በቀን ግማሽ ማንኪያ መጠጣት ከውስጥ ደዌ አልፎ የቆዳ በሽታ የሆነውን psoriasis በሽታን ይቀንሳል። ዘጠነኛ አሳ። አሳ በውስጡ በሚይዘው omega-3 አማካኝነት ብግነትን ይቀንሳል። ይህም ስር የሰደደ psoriasis ን ያስወግዳል። አስረኛ ቫይታሚን ዲ። ቫይታሚን ዲ በሰውነት ውስጥ የሚመረተው በፀሐይ ጨረር አማካኝነት ነው። ጥናት እንደሚያሳየው psoriatic arthritis ያለባቸው ሰዎች የቫይታሚን ዲ እጥረት እንዳለባቸው ያሳያሉ። ሆኖም ቫይታሚን ዲ የያዙ ምግቦችና መጠጦችን መመገብ መገጣጠሚያ ላይ የሚገኘውን psoriatic arthritis የሚባለውን በሽታ መቀነስ ይቻላል። በቫይታሚን ዲ የበለጸጉ ምግቦች በመጀመሪያ ደረጃ ወተት። ወተት ሲባል ግን saturated fat የያዘ ሳይሆን ስቡ የወጣለት ወይንም ከኮሌስትሮል ነፃ የሆነውን ነው። ምክንያቱም ደግሞ ስብ ያለው ወይንም saturated fat የያዘውን ወተት መጠጣት psoriasis የሚባለውን በሽታ ያባብሳል። ስለሆነም ከስብ ነፃ የሆነ ወተት በመጠጣት ቫይታሚን ዲን ማግኘት ይቻላል። በቫይታሚን ዲ የበለጸጉ ምግቦች ከወተት ባሻገር የእንቁላል ቢጫው ክፍል፣ ማናቸውም ጥራጥሬ፣ salmon ና sardine የሚባሉ የአሳ ዝርያዎች፣ የብርቱካን ጭማቂ፣ ጉበት፣ ቱና፣ የአኩሪ አተር ወተትና የመሳሰሉት። ከላይ የጠቀስኳቸው በአቅራቢያችን የምናገኛቸው ምግብም ሆነ መጠጥ መውሰድ የሚገባንን በመውሰድና የማይገባንን ደግሞ በማስወገድ የ psoriatic በሽታን እንዳይመጣ ከመጣም ደግሞ እንዳይብስ ይረዳል። ከላይ በጠቀስኳቸው የ psoriasis በሽታ ሊድን ካልቻለ ወደ ጤና ተቋም መሄድ ተገቢ ነው። በጤና ተቋም ለ psoriasis በሽታ እንደ ደረጃው መድኃኒት ይታዘዛል። መጀመሪያ psoriasis የሸፈነው እስከ 10% በሚሆን የቆዳ ክፍል ከሆነ መጠነኛ ወይም mild ሲሆን የሚሰጠውም በቅባት መልክ ነው። ቅባቱም corticosteroid፣ coal tar፣ anthralin፣ calcipotriene እና የመሳሰሉት ናቸው። Psoriasis የሸፈነው ከ10 እስከ 30% ከሆነ moderate ወይም መካከለኛ ሲባል ቀደም ብዬ የገለጽኩት ቅባትና የጨረር ሕክምና ወይም phototherapy ይታዘዛል። Psoriasis ኡ የሸፈነው ከ30% በላይ ከሆነ severe ወይንም ብዙ የሚባል ሆኖ የሚታዘዘው የመድኃኒት አይነት systemic therapy ወይም ቆዳን ቅባት ከመቀባት አልፎ በአፍ የሚወሰድ በመርፌ የሚሰጥ የመድኃኒት አይነት ነው። መድኃኒቱም vitamin A derivative፣ vitamin D፣ Anti-inflammatory፣ immunosuppressive እና ሌሎች ተመሳሳይ መድኃኒቶች ይታዘዛሉ። ከ immunosuppressive መካከል አንደኛው የሚጠቀሰው መድኃኒት methotrexate ነው። እንግዲህ ለዛሬ ይዤ የቀረብኩት ይህንን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በሀሳብ መስጫ ሳጥን ወይም በቴሌግራም group እንዲሁም ቲክቶክ live ላይ በመገኘት ጥያቄያችሁን ልታቀርቡ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።